የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች የከበረ ሰላምታችን በያላችሁበት ይድረሳችሁ። ከአራቱም ማዕዘናት የሰበሰብናቸው ዜናዎችን ይዘን ቀርበናል። አበይት ጉዳዮችን በማስቀደም ዜናዎችን ወደ እናንተ እናደርሳለን። በኢትዮጵያ ውስጥ የቀጠለው ቀውስ እጅጉን እንዳሳሰባት አሜሪካ ገልጻለች። ቀውሱ ከቁጥጥር ውጭ ሆኖ አገሪቷን ሊያፈርስ ይችላልን ብላለች። ይህ የዕለቱ ዜናችን አንኳር ጉዳይ ነው። አማራ ክልል በድርቅና በጦርነት የሚደርሰው ጉዳት አይሏል። ነዋሪዎች የእርዳታ ድምጻቸውን እያሰሙ ነው። ሰሚ አካል ደራሽ ወገን አጥተናል ብለዋል። በዚህ ዜና ከአካባቢው የተገኙ መረጃዎችን አካተናል። 567 ደንበኞች ገንዘቡን ይዘው የገቡበት አይታወቅም ተብሏል። ባንኩ ተወሰደብኝ ያለው ገንዘብ ከፍተኛ ውዝግብ ፈጥሯል። ደንበኞችም ተስፋ ቆርጧል። ባንኩም ተጨንቋል። ይህን ጉዳይ በጥልቀት ዳሰናል። ቻይና ሶማሊያ ከረሳሁሽ ቀኜ ትርሳኝ ብላለች። ሁሌም ከጎንሽ ነኝ አትፍሪ የሚል መልእክት አስተላልፋለች። ይህ የቻይና ሁኔታ ኢትዮጵያን አስደንግጧታል። ይህ ለምንና እንዴት ሆነ የሚለውም የዚህ ዜና አካል ነው። ቆይታችሁን ከኦርቢት ሚዲያ ጋር ስታደርጉ እነዚህንና ሌሎች መረጃዎችን ታገኛላችሁ። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ share፣ like አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። በቀጥታ ወደ ሰዓቱ መረጃዎች እናልፋለን። ቆይታችሁን አሁንም ከኦርቢት ሚዲያ ጋር አድርጉ። ታጁራ ላምቤቦ። መቆሚያ ያጣው የኢትዮጵያ ቀውስ እንዳሳሰባት አሜሪካ ገለጸች። ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ እየተስፋፋ የመጣው ቀውስ ከቁጥጥር ውጭ የሆነ መምጣቱ እንዳሳሰባት አሜሪካ ገልጻለች። አሜሪካ አዲስ አበባ በሚገኘው ኤምባሲዋ በኩል ባስተላለፈችው መልእክት በአማራና ኦሮሚያ ክልሎች በተቀሰቀሰው ትጥቅ ግጭት ምክንያት የሚጎዱ ንጹሐን ዜጎች ጉዳይ ትኩረት ካልተሰጠው ሀገሪቷን ወደ ለየለት ትርምስ ውስጥ ሊከት ይችላለን ብላለች። አምባሳደር ኤርቪን ማሲንጋ በአማራ ክልል የኦሮሞ ልዩ ዞንና በሰሜን ሸዋ ዞን ውስጥ የሚፈጸሙ ጥቃቶች፣ ግድያዎችና የዜጎች መፈናቀል ሊበቃ እንደሚገባም አሳስቧል። መንግስትና ታጣቂ ኃይሎች ለሰላማዊ ሰዎች ጥበቃ እንዲያደርጉ፣ ለአገሪቱ ውስብስብ ፖለቲካዊና የደህንነት ቀውስ መፍትሄ ለመፈለግ ቁርጠኛ እንደሆኑም ጨምሮ አሳስቧል። በአማራ ክልል ኦሮሞ ብሔረሰብ ልዩ ዞን በተለይም ወሎ አካባቢዎች በተከሰተው አለመረጋጋት ከ35 በላይ ሰዎች መገደላቸውንና ከ70 በላይ ሰዎች መጎዳታቸውን እንዲሁም ንብረት መውደሙንና መዘረፉን የኦሮሞ ነጻነት ግንባር በመግለጫው ማሳወቁ ይታወሳል። ከአማራ ኃይሎችና ከፌዴራል መንግስት ጋር የተፈጠረው አለመግባባት ወደ ትጥቅ ግጭት አምርቶ በርካታ ንጹሐን ዜጎችን እየጎዳ መሆኑ የሚታወቅ ሲሆን ከጊዜ ወደ ጊዜ ሌሎች አካባቢዎችም እየተስፋፋ መሆኑም ታውቋል። በአማራ ክልል የተከሰተው ድርቅ በሰውና በእንስሳት ላይ ጉዳት እያደረሰ መሆኑ ተገለጸ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞንና ሰሜን ጎንደር ዞን በተከሰተው ድርቅ ምክንያት ሰውና እንስሳት ላይ ጉዳት እየደረሰ መሆኑን ነዋሪዎች ገልጸዋል። በዋግኽምራ ብሔረሰብ አስተዳደር ዞን ከ428 ሺህ በላይ ሰዎች የሰብአዊ ድጋፍ እንደሚያስፈልጋቸውም የዞኑ አደጋ ስጋት አመራር ጽሕፈት ቤት አሳውቋል። ከመንግስትና ከተለያዩ እርዳታ ድርጅቶች የተወሰነ ድጋፍ ቢደረግም ሁሉንም ማዳረስ አለመቻሉንም ዞኑ ገልጾ 38 ሺህ የሚደርሱ ሰዎች ምንም አይነት ድጋፍ አለማግኘታቸውንም አሳውቋል። እንዲሁም በተደረገው ድጋፍ የእንስሳትን ሞት መቀነስ ቢቻልም የእንስሳትን ሞት መቀነስ የሚያስችል ስራ በትኩረት እየተሰራ እንዳልሆነም ተጠቅሷል። የሰሜን ጎንደር ዞንም በጦርነት ከደረሰበት ጉዳት ለማገገም እየሰራ ባለበት ወቅት ድርቅ ተከስቶ በሰውና በእንስሳት ላይ ጉዳት እያደረሰ እንደሆነም አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ገልጿል። በጦርነት ምክንያት የተፈናቀሉ ነዋሪዎችን ወደ ቀድሞ ቀያቸው መመለስና መልሶ ማቋቋምም በትኩረት አለመሰራቱንም ከአካባቢው ያገኘነው መረጃ ያመለክታል። ጦርነትና ድርቅ ካስከተለው ጉዳት በተጨማሪ መንግስት ለአርሶ አደር የአፈር ማዳበሪያና ዘር እያቀረበ አለመሆኑም ችግሩን እያባባሰው እንደሆነም ታውቋል። ስለሆነም መንግስት፣ መንግስታዊ ያልሆኑ ተቋማትና መላ ኢትዮጵያውያን ድጋፍ እንዲያደርጉና መረጃውን ለሚመለከተው አካል በማድረስ እንዲተባበሩ ስል ነዋሪዎች ጥሪ አስተላልፈዋል። ከንግድ ባንክ ገንዘብ ከወሰዱት 567 ግለሰቦችን ማግኘት አለመቻሉን ባንኩ ገለጸ። መጋቢት 6 ቀን 2016 ዓ.ም በኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር ምክንያት ከ801 ሚሊዮን ብር በላይ በደንበኞች መወሰዱን ባንኩ በዛሬው ዕለት ባወጣው መግለጫ ገልጿል። ባንኩ የገለጸው 801 ሚሊዮን ብር ቢሆንም የተለያዩ ዓለም አቀፍ ሚዲያዎችና ተቋማት ባንኩን ባጋጠመው ችግር ምክንያት የተወሰደው ገንዘብ መጠን እስከ 6 ቢሊዮን ብር የሚደርስ እንደሆነ ሲገልጹ ቆይተዋል። በተጠቀሰው ዕለት ከምሽቱ 3 ሰዓት ከ40 ደቂቃ ጀምሮ እስከ ሌሊቱ 8 ሰዓት ከ45 ደቂቃ ድረስ ከ5 ሰዓት በላይ በፈጀው የገንዘብ ዝውውር 25761 የባንኩ ደንበኞች መሳተፋቸውንና ከ238 ሚሊዮን 293 ሺህ ብር በላይ ግብይት መፈጸማቸውንም ባንኩ ገልጿል። ያለአግባብ የገንዘብ እንቅስቃሴ ካደረጉና በቂ ገንዘብ ከነበራቸው ከ10,727 ደንበኞች 44 ሚሊዮን 668 ሺህ ብር በላይ ተመላሽ መደረጉንና ከ15,008 ደንበኞች በከፊል 6 ሚሊዮን ብር መመለሱንም ከባንኩ ያገኘነው መረጃ ያመለክታል። ይሁን እንጂ ያለ አግባብ ገንዘብ ከወሰዱት 567 ደንበኞች አለመገኘታቸውንና 10 ሚሊዮን የሚጠጋ ብር መመለስ አለመቻሉንም ባንኩ አሳውቋል። ከዚህ ክስተት ጋር በተያያዘ ስጋት የገባባቸው የባንኩ ደንበኞች ገንዘባቸውን ወደ ሌሎች የግል ባንኮች እያዞሩ ሲሆን በቀጣይም ይህ ክስተት ሊቀጥል እንደሚችል ብዙዎች ይገልጻሉ። የኢትዮጵያ ንግድ ባንክ በሀገሪቷ ከሚገኙ የልማት ድርጅቶች አንዱ ሲሆን ከ1.3 ትሪሊዮን በላይ ተቀማጭ ገንዘብና 100 ቢሊዮን የሚደርስ ካፒታል ያለው ግዙፍ የፋይናንስ ተቋም ነው። የኢትዮጵያ ንግድ ባንክ 40 ሚሊዮን የሚጠጋ ደንበኞችና 2000 የሚጠጋ የባንክ ቅርንጫፎች ያሉት አንጋፋ የመንግስት የልማት ድርጅት ነው። ለሶማሊያ የምታደርገውን ድጋፍ አጠናክራ እንደምትቀጥል ቻይና ገለጸች። ለቻይና የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ሺውቢንግ ከሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባህሬ ጋር በተለያዩ ጉዳዮች ዙሪያ ምክክር አድርገዋል። በዚሁ ምክክር ሶማሊያ እያደረገች ያለውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እንቅስቃሴዎችንም አምባሳደሩ አድንቀዋል። ቻይና የሶማሊያ ወቅታዊ ሁኔታን በአጽንኦት እንደምትከታተል የገለጹት አምባሳደሩ ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ባለፉት ጊዜያት በተለይም ባለፉት ጥቂት ወራት ውስጥ ከሶማሊያ ጎን በመቆም አጋርነቷን ማረጋገጧንም አምባሳደሩ አስታውሷል። ቻይና ይህን ወዳጅነት በኢኮኖሚው፣ በፖለቲካውና በማህበራዊ ዘርፍ በማስቀጠል ዘወትር ከሶማሊያ ጎን እንደምትቆምና እንደምትደግፍም አምባሳደሩ አረጋግጧል። አሜሪካን ተከትላ የዓለምን ኢኮኖሚ እየመራች የምትገኘው ቻይና በፖለቲካው መስክ እያሳረፈች ያለው ተጽዕኖ ከጊዜ ወደ ጊዜ እየጨመረ መምጣቱ የሚታወቅ ሲሆን በምስራቅ አፍሪካ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎችም ላይ ውሳኔ የመስጠት አቅሟን ከፍ እያደረገች ትገኛለች። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ለሰዓቱ ያዝናቸው መረጃዎች እነዚህ ናቸው። የኦርቢት ሚዲያ ዘወትር ዝግጅቶችና መረጃዎች በአስቸኳይ እንዲደርሳችሁ የፌስቡክ ገጻችንና የዩቲዩብ ቻናላችንን subscribe፣ follow፣ like ና share አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ኦርቢት ሚዲያ መርጣችሁና ወዳችሁ ስለምትከታተሉላችሁንም ከልብ እናመሰግናለን። በያላችሁበት ሰላም ይብዛም።